ምንም ያገባክ ነገር የለም። እሷ ሚስቴ ነች ተነሺና ውጪ።
እኮ ሚስት ብትሆንስ እንደዚህ አሁን ይሄ ምንድን ነው ይዘው የመጣው ነገር?
አንቺ ዱላ ነዋ። ምን ይመስላል? ተነሺና ውጪ። እንደውም ገመናዬን የትም ታወጫለሽ።
ኑ በእናታችሁ ኑ።
ተነሺና ውጪ አልኩሽ እኮ አንቺ ምን አባሽ ነው የምገልጥሽ?
ምንድን ነው የምወጣው?
ውጪና ቤት እናወራለን።
አልወጣም።
እዚህ ያወራሽውን ቤት
አልወጣም። እኔ አልወጣም። በቃ አልወጣም። እዚህ ነው ችግራችን እንዲፈታ እንፈልገው። አልወጣም።
አይደለ?
አዎ።
እና ዞር በልኝ አንተ።
አሁን ይሄን ዱላ ይዘው የመጣው ምንድን መታት ነው? አሁን እሷን
አይደለም። አይ ልተዋት ነው። ዞር በልኝ አልኩህ እኮ አንተ።
አሁን ይኸውልህ፣ አሁን ችግሩ ነገሮችን አሁን ከቁጥጥር ውጭ እየሆኑ ነው። አሁን አንተም ነገሮችን በስትክክል እያስረዳህ ነው።
አያገባም።
አንተ ምንድን ነው እንደዚህ የሚያደርገው? ምንድን ነው እንደዚህ የሚያደርገው? ቆይ
ችግር ፈልጋለህ ወይ ከኔ ጋር አንተ?
እኔ ችግር ፈልጌ አይደለም።
እና ዞር በልኛ እንዴ። እዛ ያለችው ሚስቴ እኮ ናት። እንደፈለግኩ ማድረግ አለብኝ።
ሚስት ስለሆነች እኮ አንተ በዚህ ዱላ ልትመታት
እመታታለሁ፣ መብቴ ነው።
እንደዚህ አይነት መብት እኮ ማንም አልሰጠህም አቶ ሳሙኤል። አሁን እኔ እንደዚህ ተረጋግቼ እያናገርኩህ ነው። ነገሮችን ከቁጥጥር ውጭ አታርጋቸው እባክህ።
እኮ ሚስቴን አውጣልኝ እያልኩ ነው። ገብቶሃል? ሌላ ነገር እኮ አልጠየቅኩም። እሷ ሚስቴ ናት፣ እንደፈለግኩ ማድረግ እችላለሁ። በልጅነቴ ምናምን እንደዚህ በልጆች ምናምን ስንጫወት አለ አይደል የቤት እንስሳዎች አሉ ድመት ምናምን እና ማለት ከነሱ ጋር ከድመት ጋር ምናምን እንትን እያልኩኝ ነው። ድንገት ድመቷ ብልቴ ላይ ነከሰችኝ ማለት ነው።
አይ እኔ አሁን የምፈልገው ሕክምናም ቢሆን የምትታከመውን ታክመህ የምታደርገውን ነገር አድርገህ እኔ በቃ እንትን የምፈልገውን አራት ዙር አምስት ዙር መሄድ ነው የምፈልገው። እሱን ነገር መጨረስ ነው የምፈልገው። ከዛ የማታስተካክል ከሆነ ግን እኔ ትዳራችን እንዲበተን ነው የምፈልገው። አንድ ዙር እንዳደረግን ከዛ በኋላ ሁለተኛ ዙር ምናምን ለመጀመር በመሀል እኔ ያው ወደ መታጠቢያ ቤት ልግባ ምናምን ብዬ ሂጄ ታጥቤ ስመጣ እያለቀሰ አገኘሁት።
ለምን?
እኔም አልገባኝም ለምን ጉዳይ ነው። በቃ እያለቀሰ የሆነ ማልቀስም ሲባል የሆነ ቀለል ያለ ኡኡ እያለ ነው የሚያለቅሰው። ምናልባት አንተ ስንፈተ ወሲብ ሊሆን ይችላል። እሱን ነገር ደግሞ
የምን አባሽ ስንፈተ ወሲብ
እኮ ታዲያ እሱን እኮ እየነገርኩህ ነው። መፍትሄ
ሴትዮ ደህና አይደለሽም እንዴ? ቆይ የምን አባሽ ስንፈተ ወሲብ ምናምን ትያለሽ ታዲያ እዚህ?
እኔ ደህና ነኝ፣ በጣም ደህና ነኝ። እሺ ለምንድን ነው ሁልጊዜ ኡኡ የምትለው? እኔ እኮ የለመድኩት አራት ዙር አምስት ዙር ነው። ታዲያ እኔ ምን ላድርግ? 2 ዓመት ሙሉ ጠበቅኩ፣ ታገስኩ። አሁን ደግሞ ለምንድን ነው እንደዛ የምትለው?
አራት ይኸውልሽ 2 ዓመት ከኔ የሚጠበቀውን አድርጌያለሁ። አራት ዙር አምስት ዙር የምትይ ደግሞ እኔ አህያ አይደለሁም ሰው ነኝ።
የለመድኩት አራት ዙር አምስት ዙር ነው። ከዛ ጋር በነበርኩ ሰዓት እንደዛ ነበር የማደርገው። እኔ ያው ሴክስ ላይ በጣም ጎበዝ ነኝ እና አለመቻልም ከሆነ ማለት ምንም ያክል ይሄን ያክል ከአቅሙ በላይ የሆነ ነገር ቢሆን ወንድ ልጅ እንደዚህ ስቅስቅ ብሎ ሊያለቅስ አይገባም። ስለዚህ ወይም ደግሞ እኮ መናገር ያለበትን ነገር መናገር ነው ያለበት። እኔ በእንደዚህ አይነት ጉዳይ ምንም ድርድር አላውቅም። ያው በጣም እንትን ነው፣ በጣም aggressive ሆኜ ነው እንትን የምለው። ምናልባት አንተ ስንፈተ ወሲብ ሊሆን ይችላል። እሱን ነገር ደግሞ
የምን አባሽ ስንፈተ ወሲብ
እኮ ታዲያ እሱን እኮ እየነገርኩህ ነው። መፍትሄ
ሴትዮ ደህና አይደለሽም እንዴ? ቆይ የምን አባሽ ስንፈተ ወሲብ ምናምን ትያለሽ ታዲያ እዚህ?
እኔ ደህና ነኝ፣ በጣም ደህና ነኝ። ለምንድን ነው እሺ የምታለቅሰው እየየ የምትለው እንዴ? ለቅሶም እኮ አለው ነገር ነው የምትለው።
አልኩሽ እኮ የሚያገባክ ነገር የለም። እሷ ሚስቴ ነች ተነሺና ውጪ።
እኮ ሚስት ብትሆንስ እንደዚህ አሁን ይሄ ምንድን ነው ይዘው የመጣው ነገር?
አንቺ ዱላ ነዋ። ምን ይመስላል? ተነሺና ውጪ። እንደውም ገመናዬን የትም ታወጫለሽ።
ኑ በእናታችሁ ኑ።
ተነሺና ውጪ አልኩሽ እኮ አንቺ ምን አባሽ ነው የምገልጥሽ?
ምንድን ነው የምወጣው?
ውጪና ቤት እናወራለን።
አልወጣም።
እዚህ ያወራሽውን ቤት
አልወጣም። እኔ አልወጣም። በቃ አልወጣም። እዚህ ነው ችግራችን እንዲፈታ እንፈልገው። አልወጣም።
አይደለ?
አዎ።
እና ዞር በልኝ አንተ።
አሁን ይሄን ዱላ ይዘው የመጣው ምንድን መታት ነው? አሁን እሷን
አይደለም። አይ ልተዋት ነው። ዞር በልኝ አልኩህ እኮ አንተ።
አሁን ይኸውልህ፣ አሁን ችግሩ ነገሮችን አሁን ከቁጥጥር ውጭ እየሆኑ ነው። አሁን አንተም ነገሮችን በስትክክል እያስረዳህ ነው።
አያገባም።
አንተ ምንድን ነው እንደዚህ የሚያደርገው? ምንድን ነው እንደዚህ የሚያደርገው? ቆይ
ችግር ፈልጋለህ ወይ ከኔ ጋር አንተ?
እኔ ችግር ፈልጌ አይደለም።
እና ዞር በልኛ እንዴ። እዛ ያለችው ሚስቴ እኮ ናት። እንደፈለግኩ ማድረግ አለብኝ።
ሚስት ስለሆነች እኮ አንተ በዚህ ዱላ ልትመታት
እመታታለሁ፣ መብቴ ነው።
እንደዚህ አይነት መብት እኮ ማንም አልሰጠህም አቶ ሳሙኤል። አሁን እኔ እንደዚህ ተረጋግቼ እያናገርኩህ ነው። ነገሮችን ከቁጥጥር ውጭ አታርጋቸው እባክህ።
እኮ ሚስቴን አውጣልኝ እያልኩ ነው። ገብቶሃል? ሌላ ነገር እኮ አልጠየቅኩም። እሷ ሚስቴ ናት፣ እንደፈለግኩ ማድረግ እችላለሁ። አሁን ትወጫለሽ አትወጪም አንቺ?
ተረጋጋ እንጂ አቶ ሳሙኤል። አሁን በጣም አሁን እኔም እያናደድከኝ ነው።
ምን አገባኝ ታዲያ እኔ?
አሁን አንተ መረጋጋት ነው ያለብህ።
ምንድን ነው የምረጋጋው? አታውቅም እንዴ ምን እንደምታወራው?
እኮ አንተ ተረጋጋ። አሁን በዚህ አሁን እሷንም እኮ እያስጨነካት ነው። አታያትም? እንደዚያ ተሳዘነ ሚስት አይደለች እንዴ እኮ አንተ?
እና ሚስቴ ብትሆንማ እንዴ ሚስቴ ብትሆን እዚህ ድረስ መጣ የኔን ገመና እዚህ ታወጣለች?
ይህን ነገር ያደረገችው እኮ በአንተ ምክንያት እኮ ነው።
ምንድን ነው በእኔ ምክንያት?
አሁን
በእኔ ምክንያት ምንድን ነው? ቤት መጨረስ አንችልም?
እንኳን አሁን አንተ እንዳየው ከሆነ እንኳን ቤት ውስጥ እዚህ ላይም ከሆነ መጨረስ አልቻልክም። በጣም እየጮህክባት ነው። ልትመታት ሁላ አሁን ይህን ነገር ይዘህ መጣ እኮ። ምንድን ነው አሁን ይሄ ነገር ሲጀምር?
እኔ ሰው ናት ብዬ አሁን።
እኔ ሰው ናት ብዬ አሁን
ተረጋጋ፣ አሁን ተቀመጥ፣ ተረጋግተህ ተቀመጥ።
ምንም ቢሆን እንዴት እዚህ መታ የኔን ገመና እዚህ ማውራት ትችላለች?
አሁን እኮ አቶ ሳሙኤል እኔም እኮ አሁን አንተን ለመርዳት እየሞከርኩኝ ነው። በጣም በአንተ ቦታ ሆኜም እኮ እያየሁት ነው። ግን አሁን አንተ እንደዚህ ይህን ያህል መሆን የለብህም እኮ።
ምንም ማንም አልተረዳኝም። ገብቶሃል? ማንም የተረዳኝ ሰው እኮ የለም።
አሁን ያለህበት ቦታ አሁን ያለህበት ሁኔታ በጣም ከባድ ነው ለመረዳት እንደሞከርኩት። ግን አሁን አንተ የተፈጠረውን ነገር የገጠመህን ነገር ምን እንደሆነ እኮ በስትክክል ብትነግረን እኮ ተረጋግተን እሷም ያው እንደዚህ እያለቀሰች እንደምታያት እስኪ እንባዋን እስኪ ያው እንደዚህ እያለቀሰች አንተ እንኳን አተራራላትም ወዳታለሁ እያልከኝ አልነበረ?
እኔማ ወዳታለሁ። እንዴት ነው የማልወዳት?
እና ታዲያ አሁን አንተ እኮ ተረጋግተህ እኮ ነው አሁን ይሄን የተፈጠረብህን ነገር ችግራችሁ መፍታት ያለባችሁ
እኮ እኔም እኮ እዚህ ድረስ መምጣት አልነበረባትም። የእኛን ችግር የኔንም የእሷንም ችግር ቤት ውስጥ እኔና እሷ ብቻ ነው መፍታት ያለብን።
እኮ። እኔም እኮ እንደዛ እሷም እኮ አለችኝ እኮ እቤት ስጠይቀው ምንም ለመመለስ ፈቃደኛ አይደለም።
ችግር ራሱ ቢኖር እንጂ
እኔ ደግሞ ጓደኞቹ ፊት እንደዚህ አይነት ነገር ልጠይቀው ስላልፈለግኩኝ ነው እናንተ ጋርም መጥቼ ችግሩ እንዲፈታ ስለምፈልግ ነው ምናምን ያለችኝ ለዛ ነው እንጂ እኮ እሷ እኮ አንተን እኮ እንደዚህ ለማድረግ ብላ አስባ አይደለም። አሁን ተረጋግተህ
ቆይ አንተ እኔን ስለምን አትረዳኝም? ለምን ችግሬን አትረዳኝም? እኔ እኮ ችግራችን እንዲፈታ ስለፈለግኩኝ ነው። አንተ ላይ ለምንድን ነው ወደ ሌላ ነገር የምትወስደው?
እኔ እኮ የኔ ችግር እዚህ ድረስ መምጣት አልነበረብሽም። ገብቶሻል አይደለ?
እኮ እኔ ችግር እንድትናገርና እንዲፈታ ስለፈለግኩኝ ነው እዚህ ድረስ የደረስኩት።
እሷ እኮ ለአንተ አስባ ነው ሳሙኤል። እስቲ ቆይ አሁን አንተ እስቲ ቆይ ለምንድን ነው እስቲ ቆይ እንደዚህ የምትሆነው? እሺ ቆይ
ማለት እሷ እኮ የኔ ማልቀስ ብቻ ነው ያየችው። ገብቶሃል? ለምንድን ነው የሚያለቅሰው ማለት እኔ ውስጥ ገብታ ተረድታኝም ወይ ደግሞ ጠይቃኝም አታውቅም። ገብቶሃል? ለምንድን ነው የምታለቅሰው ብቻ ነው እንጂ አንድ ቀን ምን ሆኖ ነው የሚለውን ነገር አጣርታም አታውቅም።
ታዲያ እሱን ነገር ስጠይቅህ መች ትመልስልኛለህ?
እስቲ እሺ አሁን እሺ እሷም እዚህ ጋር አለች እኔም አለሁኝ። እንግዲህ አሁን ችግርህም እኮ እኔም ስፔሻሊስቶች አውቃለሁ ችግሮችህን እንፈታቸዋለን እኮ አሁን አንተ እንደዚህ መሆን አይጠበቅብህም። ግን አሁን እኛ ምን ማወቅ የምንፈልገው አሁን አንተ ለምንድን ነው የምታለቅሰው ነው? አሁን እስቲ የተፈጠረ ነገርም ካለ እኮ እንድትነግረን እኮ ነው። አሁን እንደዚህ ማብሰልሰል የለብህም። አሁን አንተ እንደዚህ ማዘንም የለብህም። እኔ አሁን እየተረዳሁህ ነው።
ማለት አውቃለሁ። ማለት ያው ብዙ ነገሮች አሉ። ገብቷል። አንድ ሰው በምክንያት ነው የሆነ ነገር የሚሆነው እንጂ ከመሬት ተነስቶ አይደለም። እና ማለት እኔም እንደዚህ መሆኔ ምክንያት ያው በልጅነቴ ነው። ገብቷል።
አይዞህ።
እንደ እድል ሆኖ ያው በልጅነቴ ምናምን እንደዚህ በልጆች ምናምን ስንጫወት አለ አይደል የቤት እንስሳዎች አሉ ድመት ምናምን እና ማለት ከነሱ ጋር ከድመት ጋር ምናምን እንትን እያልኩኝ ነው ድንገት ድመቷ ብልቴ ላይ ነከሰችኝ ማለት ነው። እና በቃ ከዛ ጊዜ ጀምሮ በቃ በጣም ማለት ደርቆ እንትን ቢሆን ራሱ የሆነ ውስጡ በቃ በጣም ስሜት ይሰማኛል። ማለት እንደዚህ ሴክስ አድርግ ብቻ ሳይሆን ስሸና ራሱ በቃ በጣም ነው እንትን የሚለኝ የሆነ ስሜት አለው የህመም ስሜት።
መጨረሻ ላይ ማለት ነው።
አዎ በቃ በጣም ነው እንትን የሚለኝ እና በቃ ያን ነገር ማለት ህመሙን እንኳን ያው እንትን እላለሁ ገብቶሃል። ህመሙን እንኳን እቋቋመዋለሁ። ግን በቃ የሆነ አለ አይደለ እንደዛ ማልቀሴ አለ አይደል እድሌን ማለት በቃ እንዴት ይሄ ነገር እኔ ላይ ሊፈጠር ይችላል ማለት በቃ በራሴ አዝኜ ነው ገብቶሃል። በቃ
ታዲያ እሱን ችግርን ለምን አልነገርከኝም እስከዛሬ?
ምን ብዬ ነው የምነግርሽ?
ስጠይቃለህ ብዙ ጊዜ ጠይቄ አይደለ? ለምን አትነግረኝም?
ምን ብዬ ነው የምነግርሽ? እንደዚህ ሆኗል ብዬ እንዴት ነው የምነግርሽ?
ሲጀመርም ደግሞ ይሄ ነገር የምታወራው ነገር ዛሬ የፈጠርከው ታሪክ ነው። እስከዛሬ ምንም ነገር የለብህም።
አንቺ ሲጀመር
ምንም ነገር የለበትም። ሲጀመር ድመት ቢነክስ የሆነ ጠባሳ ነገር ይኖርበት ነበር። ምንም ነገር የለብህም።
እኮ ቆይተዋል፣ ደርቋል።
አንቺ አይተሽዋል? ልብ ብለሽ አይተሽዋል?
አዎ እንዴ በደንብ ሲጀመር ምንም ነገር የለውም።
እንዴት
የቱ አካባቢ ነው ብልት? የቱ አካባቢ ነው እስቲ ጠባሳው ያለው?
ከስር ነው ያለው?
ከስር አንቺ ከስር አይተሽዋል?
አዎ
አሁን
ምንም ነገር የለውም። እየነገርኩህ አይደለም?
አንቺ አገላብጠሽ አይተሽዋል?
ምንም ነገር የለውም እኮ ምንም ነገር የለውም። እኔ እኮ እየነገርኩህ አይደለም? እኔ እኮ እሱ ባሌ ነው። በደንብ አውቀዋለሁ፣ በደንብ አይቼዋለሁ። ስለዚህ ምንም ነገር የለበትም።
እኮ ደርቆ ነው አይታይም። ገብቶሻል?
ታዲያ የደረቀ ነገር ዛሬ እንዴት ነው የሚያምህ?
አይታይም
እሱ ነገር ታዲያ ለምንድን ነው ታሪክ ሆኖ የሚያስለቅስህ?
እኮ አልኩሽ እኮ ግን በቃ ምኑ እንደሆነ አላውቅም። በጥርሷ ብቻ የሆነ በጥርሷ የሆነ ደም ስር ነክታለች መሰለኝ፣ ግን በቃ አላውቅም እንዴት እንደሆነ።
ምክንያትህን ሌላ ነገር ካለ በግልጽ ተናገር። ታዲያ ይሄ እኮ የሕክምና ችግር ሁሉ ያስፈልገዋል። ይሄ እኮ ሌላ case ነው።
እንዴት ነው ሌላ case የሚሆነው?
ይሄ ሌላ ማለት እንደዚህ ይሄን ያክል ነገር ችግር ካለው ይሄ ለአንተ እናትህ ራሱ ጥሩ አይደለም፣ ችግር ያመጣብሃል።
አልኩሽ እኮ አሁን እኮ ቁስሉ አሞኝ ብቻ አይደለም፣ ቁስሉ ትንሽ ስሜት ቢሰማኝም ግን ያ ነገር እንዴት ሊሆን ይችላል ማለት በቃ በራሴ አዝኜ ነው። ገብቶሻል? ያን ማለት ሴክስ ምናምን ሳርግ ያ ነገር ስለሚሰማኝ ነው።
አሁን አንተ psychiatrist ኦች ጋር ሄደህ አሁን እንደሰማው ከሆነ የሆነ የምክር አገልግሎት የሚያስፈልግ ይመስለኛል። አሁን አንቺም ብዙ አትጫኝም።
አይ ሌላ ችግር ካለበት እኔ እኮ ችግሩን በግልጽ ይናገርና እኔ እኮ ችግር የለብኝም እኮ። እኔ ግን በቃ ችግሩን በግልጽ ይንገረኝ። ይሄ አይደለም ምክንያቱ። ይሄ አሁን የፈጠረው አጉል ታሪክ ነው።
አንቺ ሁሌ የሆነ ነገር ስነግርሽ በቃ ያው እንደዚህ እያወደቅሽ ነው።
አሁንም እኮ እንደዚህ ግንፍልታ ያየው እንዴት ነው የምንግባባው? ምንም እኮ ልንግባባ አንችልም።
እንደዚህ ነገር
እኮ የምነግርሽን ካላመንሽ እንዴት ነው የምንግባባው?
እንዴት ልመና አጉል ታሪክ እየፈጠርክ
ምን ልንገርሽ? እሺ አንቺ ምንድን ነው የጠበቅሽው ከእኔ?
እኔ እውነታውን ነው የጠበቅኩት እንድትነግረኝ የምፈልገው።
እኮ እውነታውን ነገርኩሽ። ምን አይነት እውነታ ነው የጠበቅሽው አንቺ? እውነታውን ይኸው ነገርኩሽ አይደለ? መቀበል
አንቺ አሁን እሱ እንዳለን ከሆነ ድመት በልጅነቴ ነክሰኛለች፣ ደም ስሬን አካባቢ ነክሰኛለች መሰለኝ፣ ሴክስ ካረኩኝ ከጨረስኩኝ በኋላ ያመኛል ነው ያለውና አሁን አንቺ እንደዚህ አይነት ችግሮችም እንግዲህ ሊፈጠራሉ። ካልተፈጠረም እኮ ማይሆን ከሆነም እኮ ዶክተሮች ጋር ሄደን እኮ እሱን ማስመርምረን እኮ ምናየው ይሆናል። አሁን አንቺ እሱ ላይ እንደዚህ አይደለም ብለሽ በምትጮሂበት ጊዜ አሁን እሱ እንደምታየው ከሆነ እየተናደደ ነው በጣም። ስለዚህ አሁን አንቺ መረጋጋት ነው ያለብሽ። አውቃለሁ እኔም እኮ በአንቺ ቦታ ሆኜ እኮ ተረድቼዋለሁ። በጣም ያናዳል።
ሕክምና እርዳታ ይሰጠው ነው ያልኩኝ
እኮ ይሰጠዋል። አንተም እኮ አሁን ነገሩ ይሄ እውነትህን ከሆነ በጣም የሚያሳዝን ነገር ነው እና እስቲ እኔም ዶክተሮች አሉ የማውቃቸው ጓደኞቼ እነሱ እንዲያነጋግሩህ እንዲያዩህም አደርግልሃለሁ። ግን አንተ ግልጽ ሆነህ በደንብ እንደዚህ እኮ ብትሆን እኮ ሲጀመር እኮ የሁላ ነገር እኮ አይፈጠርም። እስካሁን የተፈጠረው ነገር ራሱ በጣም እኔ አሁን ከቁጥጥር እንደዚህ ገጥሞኝ አያውቅም። እንደዚህ ዱላ ይዞ ባለቤቱን ለመምታት።
እንዴ የእሷ ችግር እኮ ነው። ይሄን ሁላ ምን አስመጣት ነው እንጂ እኮ እኔ አሁን እንደዚህ ማለት እኮ አይደለም።
እሷ በጣም ትወዳለች ማለት እኮ እኔ እንደተረዳሁት
ምን እኔ ጠልቻት ነው እንዴ?
አይደለማ እሱማ እንደምትወደው እኮ ሲጀመር አይነ ላይ እኮ ዱላ ይዘህ ራሱ እኮ የመምታት እኮ አይነ ላይ እኮ ያስታውቃል እኮ መምታት አልፈለግክም።
ጠልቻት ነው ያገባኋት።
ያስታውቃል።
ቢሆንም እኔ ለማስፈራራት ነው ይዤ የመጣሁት እንጂ ለመታት አልነበረም። ግን ያው ቤት ገብተን እንድናወራ ነበር።
ታዲያ ቤት ገብተን እናወራ ማለት አይቀርም ዱላ ይዞ ከመምጣት።
እና ዱላ ይዤ ራሱ አልተነሳሽም አይደል? መች ተነሳሽ?
እሺ አሁን እኔ ችግርን ብቻ ተናገር፣ ሌላ ነገር አልፈልግም።
ያው ነገር እኮ ችግሬን በቃ ችግሬ ይሄ ነው።
አይ እኔ አሁን የምፈልገው ሕክምናም ቢሆን የምትታከመውን ታክመህ የምታደርገውን ነገር አድርገህ እኔ በቃ እንትን የምፈልገውን 4 ዙር 5 ዙር መሄድ ነው የምፈልገው። እሱን ነገር መጨረስ ነው የምፈልገው። ከዛ የማታስተካክል ከሆነ ግን እኔ ትዳራችን እንዲበተን ነው የምፈልገው።
ትዳራችን ይኸውልሽ፣ ስለ ትዳር ተይ። ትዳር መፍረስ ምን አመጣው አንቺ እኮ በቃ ችግሬን አሁን ነገርኩኝ አይደለ?
እኮ ታዲያ እኔ ችግርን በግልጽ
ሄጄ እመረመራለሁ፣ ችግሬን እፈታለሁ። እንኳን 6 አይደለም 10 ራሱ እናደርጋለን፣ ችግር የለውም
እኮ በቃ እሱን ነገር የምታደርገው መፍትሄ አድርግ። እንደዛ ካልሆነ ግን እኔ ከዚህ በኋላ እንደዚህ ማድረግ አልችልም። በቃ ትዳራችን እናጠዋለን።
ትዳርን አናጣም። ለምንድን ነው የምናጣው? ችግራችን ለዚህ ትንሽ ችግር ነው አይደለ?
በቃ ለዚህ መፍትሄ ነው የምፈልግ። መፍትሄ ደግሞ የምታደርገውን ነገር አድርግ
እኮ አደርጋለሁ አልኩሽ እኮ። ለምንድን ነው አንቺ ወደ እንትን የምትሄጂው?
አዎ አንቺ ወደ ትዳር መፍታቱ ጋር አትሂጂ።
እንደዛ ከሆነ እኔ ችግር የለውም።
እሱም እንዳየሽው በጣም ተጨናነቀ እኮ አሁን ስለዚህ ዶክተሮች ጋር እንሄዳለን።
እኮ። እሺ
ዶክተሮች የሚሉትን ነገር ደግሞ እንሰማለን። እሺ አንቺ አሁን ትዳር መፍታት ምናምን ብለሽ እሱንም አታስጨንቂው፣ የባሰ በጣም ብዙ
አይ እኔ እያስጨነቅኩት አይደለም፣ እኔ እውነታውን እየነገርኩት ነው። እኔ ከዚህ በላይ አልችልም። በቃ እኔ እስከዛሬ ታገስኩኝ፣ ከዚህ በላይ መታገስ አልችልም።
አዎ አንተም እንግዲህ እሷ እንደምታያት በጣም ብዙ ደስተኛ አይደለችም። ስለዚህ አንተም እሷን ለማስደሰት መሞከር አለብህ። ዶክተሮች ጋር ሄደህ በትክክል ግልጽ ሆነህ በደንብ ትነግራቸዋለህ። ችግርህን ይፈቱልህ ይሆናል። እሺ ያው እንግዲህ ተመልካቻችን የተመለከታችሁት ይመስላል ፕሮግራማችን የአቶ ሳሙኤል እና የወይዘሮ ሜሮንን ችግር እንግዲህ ሰምተናል። እንግዲህ እሷን በጣም አዝናለች። እሱም የተፈጠረበት የሚያሳዝን ነገር አለ። እንግዲህ ይህን ነገር ደግሞ እስኪ ዶክተሮች ጋር እኔ የማውቃቸው ዶክተሮች አሉ፣ እነሱ ጋር ሄደን አማክረነው ችግሩ የሚፈታለት ከሆነ የምናየው ይሆናል። እንግዲህ የዛሬ ፕሮግራማችን ይህን ይመስላል። በቀጣይ በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ።